ሰላም ሰላም፣ ውድ የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝት ይበልልኝ። ከኔ ጋር ሁሉ ሰላም፣ ሁሉም መልካም ነው። ዛሬ እንግዲህ እስኪ አሳ በባህር ካያችሁ የቆያችሁ ማየት የናፈቃችሁ ላሳያችሁ ብዬ አዲስ ቪዲዮ ከች ብዬላችኋለሁ። ማለትም በጣም ደስ ስላለኝ ነው፣ ለእናንተም ላሳያችሁ ብዬ ነው። ባለፈው የሆነ ወጣ ብለን እዚህ ሀዲቃ ሄደን ነበረ እና ባህር አለ። እዛም ባህር በፊትም ሄጅ ያለው በነገራችን ላይ ግን ቀን ስለነበር አሳዎቹ አይታዩም ነበረ። ግን አሁን አምሽተን ስለመጣን የዛ ቀን በማብራት አሳዎቹን ይታያሉና አየዋቸው። አሳ ያለው ፍጹም አልመሰለኝም ነበረ በፊት ማለት ነው። እና ያው ሪያድ ያላችሁ ብዙዎቻችሁ ታውቁታላችሁ። ሀዲቃት ሰላም ነው። ብዙዎቻችሁ ታውቁታላችሁ ላለሁኝ ማለት ያው ቅርብ ነው፣ እዚሁ ሪያድ ውስጥ ነው። ያው አንዳንዴ ስራ ከሌለን አንዳንዴ ሀዲቃ ምናምን መሄድ ስንፈልግ እንሄዳለን። ብዙ ሀዲቃ ትንንሽ ሀዲቃዎች አሉ፣ ግን እዚህ ይሄኛው ተለቅ ያለ ሀዲቃ ነው። አረቦች የሚሄዱበት ሀዲቃ ነው። ትኬት ተቆርጦ ነው የሚገባው። ብሩ ትንሽ ቢሆን ማለት ነው። ብሩ ትልቅ አይደለም በነገራችን ላይ ግን ትኬት ተቆርጦ ነው የሚገባው። እንደ ትንንሽ ሀዲቃ ዝም ብሎ አይደለም እና በጣም ደስ ይላል፣ ደስ ይላል በጣም ያው ሰፊ ነው። ባህር አለ፣ ጀልባ አለ እና ያው ጀልባ ላይም መውጣት ከፈለጋችሁ ከፍላችሁ ያው ባህር ላይ በጀልባ ትሄዳላችሁ ማለት ነው። በጣም ደስ ይላል። የዛ ቀን ዘና ብዬ ነው የመጣሁት እና ደግሞ አሳዎች ያሉ አልመሰለኝም ነበር የምር። ከዛም በፊት ሄጃለሁኝ ግን ያው አሳዎች አላየሁም። በቀደም አምሽተን ስለሆነ የመጣ ነው እና አሳዎቹ ሳያቸው ድንቅ ሆኖብኝ ቀረጽኩኝ እላችኋለሁ። አሳ ካየው ስንትና ስንት አመቴ ነው ባህር ላይ አሳ ካየው በጣም ቆይተዋል። ያው ከሀገርም ከወጣው ስለቆየው በጣም እና በጣም ቆይተዋል። ያውላችሁ እንግዲህ እንደዚህ አሳ በባህር ላይ ሲታይ በጣም ደስ ይላል። በነገራችን ላይ የምር ሀዲቃው ማታ ማታ በጣም ደስ ይላል። ከቀን ይልቅ ማታ ነው በጣም ደስ የሚለው። ያው አሳዎቹም ደግሞ ማታ ነው የሚታዩት። ሲመሽ ማብራቱ እንትን ባህሩ ውስጥ ማብራት ስላለ ማታ ማታ ነው የሚታዩ። ቀን ቀን ግን አይታዩም። ማታ ማታ ማብራቱ ከባህሩ ውስጥ ስለሚበራ ዳር ዳር ድልድዩ ጋር አሳዎቹ ይታያሉ ማለት ነው። እና በጣም ነው ደስ የሚለው የምር። ያው ከቀን ይልቅ ማታ ነው በጣም የሚያምረው ሀዲቃው ራሱ ማለት ነው። እውነቴን ነው የምላችሁ በጣም ነው የሚያምረው ማታ ሲመሽ ማለት ነው። ማብራቶቹ ይበራሉ በየአትክልቱ ላይ በየምኑ ማብራቶቹ ስለሚበሩ በጣም በጣም ያምራል። ያው ከባለቤቴ ጋር ስለነበር የሄድነው አምሽተን የመጣ ነው። ሰዓት ሰዓት ምናምን 3 ሰዓት ማለት ነው በኢትዮጵያ 3 ሰዓት ምናምን ነው ወደ ቤት የመጣ ነው። በጣም አምሽተን ነበረ። ግን ማታ ማታ በጣም ደስ ይላል፣ በጣም ያምራል ከቀን እየበለጠ ማለት ነው። እና እኔ ዘና ስላረገኝ ለእናንተም ዘና ያረጋችኋል በማለት ወደ እናንተ ይዤው መጥቻለሁ ማለት ነው። ቪዲዮውን በጣም ነው የሚያምረው። ሪያድ ያላችሁ ያው ሪያድ ውስጥ ያላችሁ እዚህ ቅርብ ቦታ ያላችሁ ስራ የሌላችሁ ቀን ሄዳችሁ ዘና ብትሉ ደስ ይላል። አንዳንዴ ያው አይምሮአችንም ዘና ልናረግ ይገባልና ሁሌ ስራ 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 ሳይሆን አንዳንዴ የራሳችንንም የሚያዝናናን ነገር ማረግ አለብን። ሁሌ መስራት ብቻ ሳይሆን አንዳንዴ የራሳችን አይምሮአችንን የሚያዝናና ነገር ማረግ አለብን ማለት ነው። ያው ከአረቦች ጋር ልንሄድ እንችላለን፣ ግን ከአረቦች ጋር ስንሄድ ብዙም ደስተኛ አንሆንም። ምክንያቱም ወይ ከልጅ ጋር ለመሮጥ ወይ እነሱ እንትን ለማለት ነው ሀታ አንልም። ግን እረፍት በወጣንበት ቀን ከጓደኞቻችን ጋር ሻይ ገዋ ቡና ይዘን ስንሄድ የምር በጣም ነው ደስ የሚለው። በነገራችን ላይ እኔም ብዙ አልሄድም፣ ግን ብንሄድ ደስ ይላል። የሆነ ራሳችን ዘና ብለን እንመጣለን። በትንሽ ነገር ራስን አዝናንቶ መምጣት ማለት ነው። አስባችሁታል? ብዙ ነገር ሳታወጡ በትንሽ ነገር ራሳችሁን ዘና አርጋችሁ ተዝናንታችሁ ትመጣላችሁ። በጣም ትልቅ ነው ሀዲቃ በነገራችን ላይ ማታውቁት ካላችሁ ማለት ነው።
በጣም ሰፊ ነው ከዳር እስከ ዳር። የምር ሄዳችሁ ሄዳችሁ መሄድ ራሱ ይደክማችኋል። ከዳር እስከ ዳር ከጥግ እስከ ጥግ ልድረስ ካላችሁ በጣም ይደክማችኋል። ፈረስ ምናምንም አለ፣ ግን በዚህ አላየሁትም። የምር ባለፈው ከጓደኞቼ ጋር ሲሄድ ነው ያየሁት። ቆይተዋል። ከአመት በፊት ሄደን ነበረ እና የዛኔ ግን አይቻለሁ። ፈረስ ምንድን እንስሳ ምናምኖችም አሉ። አሁን ግን አልሄድኩም፣ ወደዛ ስለሚርቅ ሰፊ ነው በጣም ሀዲቃው ሰፊ ከመሆኑ አንጻር በሁኑ አልሄድኩኝም። እና ሄዳችሁ ሪያድ ያላችሁ ማለት ነው ፈታ ዘና በሉ። ቤት ውስጥ ያው እንደ ጊዜው ማለት ነው። ጊዜው ሰላም ከሆነ በዚህ ሰዓት እንደነገሩ ከባድ ነው። ጊዜው አልተረጋጋም፣ ተፍቲሽ አለ። በዚህ ሰዓት በጣም ከባድ ነው አውቃለሁኝ። ግን በተረጋጋ ሰዓት ተፍቲሽ ምናምን በሌለበት ሰዓት ኢጃዛ ስትወጡ ቤት ውስጥ ከምትደበሩ ወጣ ብላችሁ በትንሽ ብር ዘና ብላችሁ ምንም ወጪ ቤት የምትጠጡት የምትበሉትን ይዛችሁ ሄዳችሁ እዛ ከጓደኞቻችሁ ጋር ዘና ፈታ ብላችሁ ብትመጡ በጣም ደስ ይላል። የምር በጣም ነው የሚያምረው። በጣም ደስ ይላል። ማታ ማታ ደግሞ ይበልጥ በጣም ያምራል። በጣም ህዝብ አለ። በነገራችን ላይ በጣም ብዙ ህዝብ ነው የሚገባው። በሻም ይገባል፣ አረብም የተለያዩ ሀገር ዜጎች ነው የምታዩት። እኔ አሁን ስሄድ የሆኑ ጁማአ ህዝቡ ህዝብ አይደለም ምን ልበላችሁ እና በጣም ያምራልና ዘና ፈታ በሉ ሂዱና እቤት ከምትቀመጡ ኢጃዛ ወጥታችሁ እቤት ከሆናችሁ ስራ ከሌላችሁ ማለት ነው ከባሎቻችሁ የሚሆን ከጓደኞቻችሁ ጋር ሄዳችሁ ዘና በሉ እላለሁኝ። ማለትም እኔ ስላዝናናኝ ነው፣ እኔ ዘና ስላልኩኝ ነው። የምር በጣም ደስ ብሎኝ ነው የዋልኩት። የዛ ቀን በጣም ደስ ብሎኛል። ማለት በትንሽ ነገር ነው ራሳችንን ማዝናናት ምንችለው። ለእኛ ይመስለናል እንጂ ብዙ ነገር እናስባለን እንጂ የሰው ልጅ በትንሽ ነገር ደስተኛ ሊሆን ይችላል። በትንሽ ነገር ሊዝናና ይችላል። ገባችኋል? ስለዚህ እናንተም በትንሽ ነገር ራሳችሁን ዘና ፈታ ማድረግ ትችላላችሁ። እና ሪያድ ያላችሁ ዘና ፈታ በሉ ሂዱና፣ በጣም ያምራል። ከጓደኞቻችሁም ይሁን ከባላችሁም ይሁን ሄዳችሁ ዘና ፈታ፣ ያው ብዙ ሰው ያውቀዋል ብዬ አስባለሁኝ፣ አንዳንድ ሰው ካልሆነ በስተቀር። እኔም ግን ለብዙ አመት እኔም አላውቀውም ነበር። ለዛ ነው እንድናገርም የቻልኩት። ያው እዚህ ቆይቻለሁ እኔ ሳውዲ ላይ ሪያድ ላይ ግን ለብዙ አመት እኔም አላውቀውም ነበር። በቅርብ ነው ያወቅኩት። እኔም ራሱ አንድ አመት ከምናምን በፊት እንደዚህ አካባቢ ይመስለኛል ያወቅኩት። ከዛ በፊት እኔም አላቀውም ነበር እና ለዛ ነው ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር ውዶቼ። ቪዲዮዬ ደግሞ ካዝናናችሁ ፈታ ካረጋችሁ እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ሆናችሁ ደግሞ እስከ ዛሬ ወዳችሁ ፈቅዳችሁ ለምትከታተሉኝ ለምታበረታቱኝ ውድ የቻናሌ ቤተሰቦች ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ በትህትና እጠይቃለሁ ውዶቼ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። እንግዲህ በቀጣይ በሌላ ቪዲዮ እስከምመጣ ደህና ሁኑልኝ። Bye bye። እወዳችኋለሁ። Bye።